ናችሁ? ደህና ናችሁ ልጆችዬ? እንዴት ነው ጊዜያችሁን እንዴት እያሳለፋችሁ ነው? ጥሩ ጥሩ መጽሐፍትን እያነበባችሁ፣ ቤተሰቦቻችሁን እያገዛችሁ፣ ራሳችሁን ከኮሮና ቫይረስ እየጠበቃችሁ ጊዜያችሁን በመልካም ነገሮች እያሳለፋችሁ ነው አይደል? በጣም ጎበዝ ልጆች። ታዲያ ከኔ ጋርም የምንሰራቸውን የተለያዩ የፈጠራ ስራዎች በየቤታችሁ ሆናችሁ እየሞከራችሁ ነው። በዚህም ደግሞ በምትልኩት የተለያዩ የፈጠራ ስራዎቻችሁን እያየሁ እኔም በጣም ደስተኛ ነኝ። ልጆችዬ፣ ለዛሬም ደግሞ አንድ ቆንጆ ስራ እንደምንሰራ ተነጋግረን ነበር አይደል? በጣም ጎበዞች። በነገራችን ላይ ምን ነበር እንሰራለን ያልነው? ጎበዞች፣ ሁላችሁም አስታውሳችኋል። እዚች ጋር በጣም የምታምር ቆንጆ peacock ትታያችኋለች አይደል? ዛሬ የምንሰራው እንደዚች የምታምረዋን በወረቀት በቀላሉ የምትሰራዋን peacock ነው። Peacock በጣም የሚያማምሩ ላባዎች አሏት። ላባዎቿን ስትዘረጋ ደግሞ እጅግ በጣም ውበቷ በጣም የተለየ ነው። እዚህ ጋር ደግሞ ልጆች በጨርቅ በቀላሉ የተሰራ ሌላ peacock አለ። አያችሁት? ሲታጠፍና ሲዘረጋ ውበቱን በጣም ያምራል አይደል? ይሄም የተሰራው በቀላሉ በጨርቅ ነው። ታዲያ ልጆችዬ፣ ዛሬ ከእናንተ ጋር በቀላሉ ሁላችሁም የምትሰሩት በወረቀት የሚሰራውን peacock ነው የምንሰራው። ታዲያችን በወረቀት የምትሰራውን ቆንጆዋን peacock ለመስራት የሚያስፈልጉን ነገሮች አሉ። በዋነኛነት ቀለም ያላቸው ወረቀቶች ያስፈልጉናል፣ ካላችሁ ማለት ነው። ከሌላችሁም ደግሞ ባገኛችሁት ወረቀት ትሞክሩና ቀለም ያላቸውን ወረቀቶች በመጠቀም ደግሞ ትሰራላችሁ ማለት ነው። ስለዚህ ልጆችዬ፣ ቆንጆዋን peacock ለመስራት ቀለም ያላቸውን ወረቀቶች፣ ማጣበቂያ፣ መቀስ፣ marker ና እርሳስ ታዘጋጃላችሁ። እነዚህ ነገሮች አዘጋጅታችሁ ከኔ ጋር ለመስራት ሁላችሁም ዝግጁ ሆናችሁ እስክትጠብቁኝ ድረስ ደግሞ እኔ እንደተለመደው አንድ ቆንጆ የኢትዮጵያ ልጆች መዝሙር ልጋብዛችሁ።
አበባዋን እዩዋት። Wow፣ በጣም ታምራለች። እዩዋት አበባዋን ዛሬም ውብ ሆናለች። ፀሐይ ስትወጣ ነገ ትፈካለች። ፍኪ ፍኪ አበባዋ ፍኪ፣ ፍኪ ፍኪ አበባዋ ፍኪ። መዓዛሽ ጠረንሽ እውድ ያርገን እስኪ። ከእንቅልፋችን ነቅተን በመስኮት ስናይ እንዴት አደራችሁ አለችን ፀሐይ። በብርሃኗና በሙቀቷ ረካች፣ እኛም ደስ ብሎናል አበባዋን ፈካች። በብርሃኗና በሙቀቷ ረካች፣ እኛም ደስ ብሎናል አበባዋን ፈካች። አድናቆት ስትሰማ ይበልጥ ታድጋለች። እደጊ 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 ተመንደጊ፣ እደጊ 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 ተመንደጊ። እኔ በምስጋና መልካሙን ይሰራል። የምስጋናችን ቃል ትልቅ ፍሬ ያፈራል። ብሩህ ቀን አየሁኝ ፀሐይዋ ስትስቅ፣ በእኔ ምስጋና ነው የምትፍለቀለቅ። መሸ ደህና እደሩ ልትለኝ ብትመጣ እኔ አመሰገንኳት ነገም እንድትመጣ። መሸ ደህና እደሩ ልትለኝ ብትመጣ እኔ አመሰገንኳት ነገም እንድትመጣ። አመሰግናለሁ፣ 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 አመሰግናለሁ።
እሺ ልጆችዬ፣ መዝሙሩን አዳመጣችሁት? ሁላችሁም መዝሙሩን እንደወደዳችሁ ተስፋ አደርጋለሁ። አሁን ወደ ስራችን ልንገባ ነው። ከዛ በፊት ግን ልጆች፣ የ peacock ኳን ወይንም ደግሞ በአማርኛ ጣውስ ተብላ የምትጠራውን ዛሬ የምንሰራትን ቆንጆዋን peacock ወይም ጣውስ ዋናውን የፊቷንና የአንገቷን ክፍል ለመስራት ደግሞ ጠንከር ያለ ወረቀት ቢኖረንና በሱ ብንሰራ ስለሚመረጥ በአካባቢያችሁ በቀላሉ የምታገኙ ከሆነ ጠንከር ያለ ወረቀት ታዘጋጃላችሁ። ከሌላችሁም ደግሞ ወረቀቱን አጥፎ በማጣበቂያ እጥፍ አድርጎ በመስራት ጠንከር እንዲል አድርጎ መስራት ይቻላል። እኔ ግን አጋጣሚ እዚህ ጋር ያዘጋጀሁት ወፈር ወይም ደግሞ ከስሱ ወረቀት ጠንከር ያለ ወረቀት አዘጋጅቻለሁ። በመጀመሪያ የምንሰራው የላይኛውን የ peacock ኳን የፊትና የአንገቷን ክፍል ነው። ስለዚህ ቀስ ብለን ባዘጋጀነው ወረቀታችን ላይ በእርሳሳችን የ peacock ኳን የላይኛውንና የፊቷን ክፍል እንሰራለን ማለት ነው። እሺ ልጆችዬ፣ እዚህ ጋር ስዕሉን ስዬ ጨርሻለሁ። በመቀጠል ደግሞ በቅርጹ ለማውጣት እንዲመቸኝ እንደዚህ በማድረግ በ marker ደመቅ አድርገዋለሁ። ስዕሉን ከጨረስን በኋላ ባዘጋጀነው መቀስ ቀስ ብለን በቅርጹ ልክ ቆርጠን እናወጣለን።
እሺ ልጆች፣ የሚያስፈልገን ሁለት ስለሆነ በተረፈን ወረቀት ላይ ደግሞ እንዲህ በማስደገፍ ቀሪውን ክፍል እንሰራለን። ምክንያቱም ስናጣብቅ ወፈር ያለ ቅርጽ እንዲሰጠን ሁለት ቢሆን የተመረጠ ነው። እሺ ልጆችዬ፣ እዚህ ጋር እንደምትመለከቱት ሁለት ቅርጽ ማግኘት ችለናል። በመቀጠልም ቅርጻችንን እናጣብቀዋለን። በመጀመሪያ እኩል መሆኑን ካረጋገጥን በኋላ ቀስ ብለን ባዘጋጀነው ጠንከር አድርጎ በሚያያይዝ ማጣበቂያ ሳናዛንፍ እናጣብቀዋለን ማለት ነው። እንደምትመለከቱት ልጆች በዚህ አይነት መልኩ ሁለቱን የቆረጥነውን የፒኮኳን ወይም የጣውሷን ክፍል የፊቷን ክፍልና ሌላው ቅርጿን በዚህ አይነት መልኩ አውጥተን ጨርሰናል። እሷን እዚህ ጋር እናስቀምጥና ደግሞ ቀጣይ የላባዎቿን ቅርጽ ነው የምንሰራው። ላባዋን ለመስራት ደግሞ ልጆችዬ እዚህ ጋር የተለያየ ቀለም ያላቸውን ወረቀቶች አዘጋጅቻለሁ። ወረቀቱን በመጀመሪያ ፊት ለፊታችን እናዘጋጅና ሁለት እኩል ቦታ እናጥፈዋለን። ላባዋን የምናዘጋጀው እኛ በምንፈልገው መጠን ነው ወይም ደግሞ በምንፈልገው ብዛት ነው። እኔ እዚህ ጋር የተወሰነ ክፍሉን አዘጋጅቻለሁ ለእናንተ ለማሳየት ያህል፣ ግን ከእናንተ ጋር በሁለት አይነት ቀለም ባላቸው ወረቀቶች እንዴት እንደሚሰራ የላባዋን ክፍል አሳያችኋለሁ። መጀመሪያ ወረቀታችን ግማሽ ክፍሉን እንደዚህ ከቆረጥን በኋላ ሁለት ቦታ እናጥፈዋለን። ከዛም የላባ ቅርጽ በእስራሳችን ወረቀቱ ላይ እንስላለን። በዚህ አይነት መልኩ ከሳልን በኋላ ለእናንተ እንዲታያችሁ በማርከር አድምቄ ላሳያችሁ። እንደዚህ ከሰራን በኋላ ቀስ ብለን የሳልነውን ቅርጹን ተከትለን በመቀሳችን ቆርጠን እናወጣዋለን። አጥፈን ስንሰራ ብዙ የላባ ቅርጽ ማግኘት ይቻላል። ስለዚህ እናንተ ወረቀታችሁን እያጠፋችሁ እኩልና ቅርጻቸው ተመሳሳይ የሆኑ የላባ ክንፎችን ማግኘት ትችላላችሁ ማለት ነው። አያችሁ፣ እንደዚህ ሁለት ማግኘት ችለናል። ሌላም ቀለም ባላቸውም ወረቀቶች መስራት ይቻላል። ወረቀታችሁ እንዳይባክን የሚያስፈልጋችሁን ያህል መጠን ብቻ በመጠቀም ሌላውን ለሌላ ስራ መጠቀም ትችላላችሁ። እሺ፣ አሁን አራት ላባዎችን ማዘጋጀት ትችለናል። ከዛ በኋላ ደግሞ በተረፈን ወረቀት አንዱን በአንዱ color እያደረግን ክብና ከፍ ያለ ክብ ቅርጽና አነስ ያሉ ክብ ቅርጾችን እንሰራለን። እዚህ ጋር በተረፈን ቀይ ወረቀት እንደዚህ እንደምታዩት ከፍ ያለ ክብ ቅርጽ፣ ከዛ ደግሞ ሌላ ከዚህኛው አሁን ከሰራነው የክብ ቅርጽ አነስ ያለ ክብ ቅርጽ እያደረግን ላባ ውስጥ የምንለጥፋቸውን የላባውን ማሳመሪያዎች እንሰራለን። ተመሳሳይ እንዳይሆን ከቀዩ ጋር ለምሳሌ ብርቱካናማ ቀለም ያለው ጋር ወስደን ማጣበቂያችንን እንቀባና ትንሽ ዝቅ በማለት እንደዚህ እንለጥፈዋለን። ሌላ ቀለም ያለው ወረቀቶች ደግሞ በመቅደድ በክብ ቅርጽ፣ በትንሽዬ ክብ ቅርጽ፣ ከፍ ባለ ክብ ቅርጽ በማዘጋጀት፣ እኔ እዚህ ጋር የተዘጋጀ ስላለኝ ነው ልጆችዬ። እናንተ ግን ቆርጣችሁ በማዘጋጀት ትልቁ ክብ ቅርጽ ውስጥ ትንሿን ክብ ቅርጽ ደግሞ ወስዳችሁ ትለጥፋላችሁ። ከዛም ደግሞ ሌሎች ክቦችንም ቅድም እንደነገርኳችሁ በማዘጋጀት እንደዚህ ያረጋችሁ ላባውን ማሳመር ይቻላል።
እዚህ ጋር ልክ እንደምትመለከቱት ካዘጋጃችሁ በኋላ እስኪደርቅ ትንሽ በመጠበቅ በ marker ደግሞ ውስጡን እናደምቀዋለን። እሺ ልጆች፣ የላባችንን ክፍል በዚህ አይነት መልኩ አያችሁ እንዴት እንዳሳመርነው። በመቀጠል ደግሞ ሁለቱንም እንዲደርበን እናንተም ደግሞ በየቤታችሁ የምታዘጋጁትን የላባን መጠን ራሳችሁ በመለካት ቀስ ብላችሁ እንዲህ በመያዝ ደርባችሁ ላባ እንዲመስል ደግሞ እንደዚህ እንዳይቀደድባችሁ ተጠንቅቃችሁ በመቀስ ወደ ውስጥ እንቆርጣለን። ከዛ ይበልጥ የእውነት ላባ ይመስልልናል ማለት ነው። እሺ ልጆች ተመልከቱ። በመቀስ ደግሞ ስንቆርጠው በጣም የሚያምር ቆንጆ ላባ ቅርጽ አግኝተናል አይደል? ልጆችዬ የ peacock ወይም ደግሞ ጣውስ ብለን በአማርኛ የምንጠራት እንስሳ ላባዎቿ እጅግ በጣም ነው የሚያምሩት። ስትዘረጋው ደግሞ እጅግ በጣም የተለየ ውበት ይሰጣል። ልክ እንደሷ የእሷን ላባ ለማስመሰል አድርገን በወረቀት እንደዚህ አድርገን አዘጋጅተናል። በመቀጠል ልጆችዬ እዚህ ጋር ቅድም እንደነገርኳችሁ የተዘጋጁ ሌሎች ስላሉኝ አሁን ወደ ማጣበቁ ነው የምንሄደው። ከዛ በፊት ግን እስኪ አይኖቿን እንስራና peacock ኣችንን ወይም ጣውሳችንን የበለጠ ውበቷን እንጨምርላት። በሁለቱም ጎኑ ላይ ተመሳሳይ ቦታ አይኑን ትሰራላችሁ። እሺ ልጆች አይኗን ሰርተን ጨርሰናል። አሁን ደግሞ ከላይ እንደ ጌጥ እዚህ ጋር እንደምታዩቸው አይነት peacock ኦች እንደተሰሩት ልክ እንደነሱ አይነት ጌጥ እንሰራላታለን። ስለዚህ እዚህ ጋር ጠንከር ባለው በተረፈን ወረቀት ቅርጹን እንሰራና በመቀሳችን ቆርጠን በማውጣት እንለጥፋለን ማለት ነው። እሺ ልጆች በምታዩት መልኩ ከሰራን በኋላ አጣብቀናል። ልክ የላይኛዋ የ peacock ኣችን ክፍል ሁሉንም ሰርተን ስለጨረስን እዚህ ጋር እናስቀምጣትና ሌላ ጠንከር ካለው ወረቀት ላይ ደግሞ እንደዚህ አይነት ክፍል በመቁረጥ እንደዚህ እናደርግና የላባዎቹን ክፍል እንለጥፍበታለን። ልጆችዬ ስትለጥፉ ጥንቃቄ ስለሚፈልግ በተቻለ መጠን እዚህ ጋር እንዴት እንደምለጥፍ እየተመለከታችሁ አብራችሁኝ ትለጥፋላችሁ ማለት ነው። በመጀመሪያ ወረቀታችንን ከላይ ያለውን ጠርዙን እና ወደ ጎን ያለውን ክፍል ማጣበቂያ እንቀባዋለን። እሺ ልጆች ተመልከቱት። ወረቀቱን ስንለጥፈው እጅግ የሚያምር ነገር ማግኘት ችለናል አይደል? ታዲያ እናንተም በየቤታችሁ ልክ እንደዚሁ እንደለጠፋችሁ ተስፋ አደርጋለሁ። በመቀጠል እዚህ ጋር ስንይዘው ስለሚላላ እንደዚህ በመገልበጥ እንደዚህ ዙሪያውን ደግሞ ወረቀት እንለጥፍበታለን። ምክንያቱም ወረቀታችን በቀላሉ አቅም ኖሮት እንዲቆም ማለት ነው። ስለዚህ እንደዚህ ያለች መጠን ያላትን ወረቀት እንደዚህ በስሱ ማጣበቂያ እየቀባን ወረቀታችን ላይ እንለጥፈዋለን። አሁን በምታዩት መንገድ በደንብ ጠንከር አድርጎ ይዞልናል። በመቀጠል እዚህ ጫፍ ላይ ያለውን እንደዚህ በደንብ ካስተካከልን በኋላ peacock ኣችንን እንለጥፍና ውበቷን ደግሞ ምን ያህል እንደሚሆን እንመለከታለን። ልጆችዬ ከፈት ያለ እዚህ ጋር ወረቀት ይታያችኋል አይደል? የተወሰነ ቅድም ስናጣብቅ ሁለት ክፍሎች ነበሩን አይደል? ሁለቱን ክፍሎች የተወሰነውን ክፍል በማላቀቅ ለመጣበቅ ምቹ እንዲሆን በማድረግ እና እንደዚህ ኮላ ወይም እናንተ ያዘጋጃችሁትን ማጣበቂያ ትቀቡና መሀል ላይ ወስዳችሁ ትለጥፋላችሁ። ጠንከር አድርጎ እስኪይዝ ድረስ በደንብ ጫን እንለዋለን። አያችኋት? በጣም የምታምር peacock፣ ላባዎቿን የዘረጋች በጣም የምታምር peacock መስራት ችለናል። እዚህ ጋር ግን ትርፍ ወረቀቶች ስላሉ ወረቀቱን እንቆርጥና እናወጣለን። ካልጠበቀላችሁ ልጆች እስኪጠብቅ እንደዚህ አድርጋችሁ መጫን ይኖርባችኋል። ልጆችዬ፣ ባያችሁት መልኩ ቆንጆዋን peacock እንደዚህ በቀላሉ ቀለም ባላቸው ወረቀቶች ሰርተን ጨርሰናል። እናንተም በየቤታችሁ ዛሬ መስራት ካልቻላችሁ በምታገኙ ጊዜ ከወንድሞቻችሁ፣ ከእህቶቻችሁ፣ ከጓደኞቻችሁና ከሌሎች ቤተሰቦቻችሁ ጋር በመሆን ሞክሯት። በጣም ታምራለች። ሰቅለን ጌጥ ማድረግ እንችላለን። በምንፈልገው መንገድ መጠቀምና መዝናናት፣ እጃችንን ማፍታታትና ጥሩ እውቀት ማግኘት እንችላለን። ለዛሬ እንደዚህ የሚያምር ቆንጆ በወረቀት የተሰራውን peacock ነበር ይዤላችሁ መጣሁት። ታዲያ ሳትሰለቹ በቤታችሁ ሞክሩ እሺ። በሚቀጥለውም ጊዜ ደግሞ እንደዚሁ እናንተን ሁላችሁንም የሚያሳትፍ ደስ ብሏችሁ የምትሰሩትን ስራ ይዤላችሁ እመጣለሁ። ልጆችዬ፣ በሚቀጥለው ጊዜ ደግሞ ስንገናኝ ከነፍሳት ውስጥ አንዱ የሆነውን ጢንዚዛን በወረቀት በቀላሉ እንሰራለን። ታዲያ ልጆችዬ፣ ጢንዚዛውን ለመስራት የሚያስፈልጉን ነገሮች አሉ። ነጭ ወረቀት በየቤታችሁ በቀላሉ የምታገኙትን ማለት ነው። እንዲሁም ደግሞ ቀይ ወረቀት፣ ማርከር፣ መቀስ፣ እርሳስና ላጲስ ታዘጋጃላችሁ። እንዲሁም ማጣበቂያ። እነዚህ ነገሮች አዘጋጅታችሁ ዛሬም የሰራነውን ስራ በየቤታችሁ ሞክራችሁ እስከሚቀጥለው ጊዜ ድረስ ትጠብቁኛላችሁ ማለት ነው። ታዲያ ራሳችሁን መጠበቃችሁን እንዳትረሱ እሺ ልጆችዬ። በጣም ወዳችኋለሁ። በጣም ነው የምትናፍቁኝ። ቻው ቻው የኢትዮጵያ ልጆች።